ቅዳሜ ደግሞ የሰለምቴዎች መድረክ እንግዳ የምንጋብዝበት ነውና ሁላችሁም እንኳን ደህና መጣችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው ይህ ኡመር ኦንላይን የቁርአን ትምህርት ቤት ነው። እንደሚታወቀው ከሰኞ እስከ ጁምአ ቁርአን እንማማራለን። እነ መሐመድ ሲቀሩ፣ እነ ሄርያ ሲቀሩ ብዙዎቻችን ያው ቪዲዮ እየተሰራ ነው ካያችሁት። ቅዳሜ ቅዳሜ ደግሞ የሰለምቴዎች መድረክ የሚል ነው ፕሮግራማችን። ያም እምነት ላይ ሆነው ወደ እስልምና መምጣት የፈለጉ እህት ወንድሞች ያው ፍርሃት አለው። እኔም ስላሳለፍኩት ያን ነገር ፍርሃት አለው እና ያንን ፍርሃት እንዴት አድርገው ደፍረው ወደ ኢስላም ውስጥ መግባት እንዳለባቸው ስለሚጠቅም ነው እንግዲህ ቅዳሜ ቅዳሜ ሰለምቴዎች መድረክ ብለን ያዘጋጀ ነው። ኢንሻላህ የዛሬው እንግዳችን የትላንትናው ሚኪያስ የዛሬው አልቅዱስ በመሃላችን ይገኛል። እሱ ነው በቃ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ ጀማ?
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አልቅዱስ እንዴት ነህ ሀቢቢ?
በማርፈድ ዑመር? ሰላም ነው?
አብሽር፣ አላረፈድክም። ኧረ አለን አልሐምዱሊላህ። ደህና ነህ?
ትንሽ ኔትወርክ አስቸግሮኝ ነው።
መርሃባ። ቅዳሜ ቅዳሜ ያለን ፕሮግራም ምንድን ነው እንግዲህ ለሁላችሁም ለመንገድ ያክል ለማስተዋወቅ ከሰኞ እስከ ጁምአ ቁርአን የምንማርበት ቤት ነው ይህ ቤት። ቅዳሜ ቅዳሜ ደግሞ አንድ ፕሮግራም አለን። ምንድነው እሱም? የሰለምቴዎች መድረክ የሚል ነው። ያ የሰለምቴዎች መድረክ ላይ ሰለምቴ እህቶች እና ሰለምቴ ወንድሞች ይቀርባሉ። ያው እኔም ሰለምቴ ነኝ። ለእኔ ደግሞ ዛሬ ዘይነባ ትከታተልና ፕሮግራሙ እንደሚመስል እሷ interview ን እኔን ታደርገኛለች ማለት ነው በእኔ ተራ ቀን። So ምንድን ነው ይሄ የሰለምቴዎች መድረክ ጥቅሙ? በእስልምና ውስጥ ሆነን የደከምን እህት ወንድሞች እንኖራለን። የአዲሱን የሰለምቴውን ታሪክ ሲሰሙ አሃ ብለው ጠንከር እንዲሉ ያደርጋል። ሁለተኛ እኛም ስናሳልፈው ማለት ነው the last ወስነን እንኳን ወደ ኢስላም ልንመጣ ሻሃዳ ልንይዝ የምንልበት አካባቢ ላይ ልብ በጣም ይመታል፣ በጣም ጭንቀት አለው እና ፍርሃት አለው። ያንን ፍርሃት አሸንፎ የመጣ ሰው እዚህ ጋር ያን interview ሲያደርግ ልክ እንደኛ ለመምጣት የፈለጉ እህት ወንድሞች ከሌላ እምነት እኛን አይተው ጠንክረው ወደ ኢስላም ይመጣሉ የሚል ይሄ ነው ዋናው ዓላማው። እና ስለዚህ ቅዳሜ ቅዳሜ ሰለምቴዎች እየቀረብን ዳዕዋ ነው፣ የኛ ህይወት ዳዕዋ ነው ማለት ነው። ለዛ ነው እና ይህን ይመስላል ፕሮግራሙ። ግልጽ ነው።
አላህ።
መርሐባ። እሺ፣ የዛሬው እንግዳችን የትላንቱ ሚኪያስ የዛሬው አልቅዱስ ይባላል። ባለፈው ሳምንት የነበረን ነገር ምንድን ነው? ከአልቅዱስ ይልቅ ሚኪያስ ማን ነው? የሚኪያስ life ምን ይመስላል? በየትኛው እምነት ውስጥ ነበር? በዛኛው እምነት ውስጥ ምን አጣ? በእምነት ውስጥ ምን ያክል ጠንካራ ነበረ የሚል ነገር አንስተን ነበር እና ከዛም በኋላ የነበረበትን እምነት፣ እስልምና ሊቀበል ሲል የነበሩበት ፈተናዎች ምን ነበሩ? የእሱን የሳምንቱን አጠር ሳደርግላችሁ እንግዲህ ክርስቲያን ነው እሱም አባቱም ክርስቲያን ነበሩ እና እየኖሩ እያለ ማለት ነው አባቱ ናቸው፣ አባቱም ሰለምቴ ናቸው። ከዛ ምንድን ነው የሆነው? አባቱ እስልምናን ሊቀበሉ ሲሉ በጣም ትልቅ ፈተና ነበረ። ከዛም እሱም ወደ እስልምና በሚመጣበት ሰዓት ላይ ዋና መሰናክል የነበረባቸው ምን ነበረ? የክርስትና ነው ነፍስ አባት የሚባላሉ በክርስትና እና ነፍስ አባታቸው ነበሩ ትልቅ ፈተና የሆኑባቸው ለአባቱም ማለት ነው እስልምና ለመቀበል። ከዛ በኋላ አባቱ እስልምናን ተቀብለው እሱ አልተቀበለም። እየኖረ እየኖረ አባቱ በሆነ አጋጣሚ ወደ ሌላ ቦታ ላይ shift ሲያደርጉ ይህንን አልቅዱስን ምን ያደርጉታል? ለጓደኛቸው አደራ ብለው ይሰጧቸዋል። እኛ ጓደኛቸው ደግሞ የአባቱ ጓደኛ ሙስሊም ነበሩና ቀስ እያሉ ቀን በቀን ሲዘሩበት ሲዘሩበት ሲነግሩት ሲያሳዩት ሲያሳዩት እስልምና እየጣፈጠው እየተረዳው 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 ይመጣል። Finally ወደ እስልምና ሊመጣ አካባቢ ላይ ነበረ ባለፈው ሳምንት የነበረን ጥያቄና መልስ። አልቅዱስ mic እንክፈተው።
መጥቻለሁ።
ያ መታል ልክ ነኝ። እዛ ላይ ነው ያቆምነው አይደል?
አዎ ትክክል።
ወይስ እንዴት ነው? መርሃባ።
ትክክል ነህ፣ ትክክል ነህ።
ከዛም በኋላ እኛ የነፍስ አባታቸው ትልቅ ፈተና ሆኖባቸው ነበር ወደ እስልምና ለመምጣት። Family ውስጥ አበዱ፣ እንደዚህ ሆኑ፣ ልክ አይደሉም እነዚህ ሰዎች እያሉ ቤተሰብ ውስጥም ጎራ እየፈጠሩ ነበረ። አንዱ እስልምና ሊቀበል ሲል ይሄ ልጅ እኮ እንደዚህ ሆኑ እያሉ የማይሆን እያሉ ነገር እያወሩ ልጁን እንደ በሽተኛ ወይ አባቱንም እንደዛ እያደረጉ ቤት ውስጥ መከፋፈል መጥቶ ነበረ።
ከዛስ በኋላ ምን ሆነ? ለእስልምና የነበረው አመለካከት ምንም አልነበረም። ከዛ እየጣፈጠው መጣ በአባቱ ጓደኛ። ከዛስ የዛሬው እንግዳችን የትላንትናው ሚኪያስ፣ የዛሬው አልቅዱስ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ እናንተ ወንድሞቼ እና
እስኪ እያወራህ ድምፁን ለማስተካከል ሞክር።
طيب
ድምፁን ለማስተካከል ሞክር ሀቢቢ።
እየተሰማ አይደለም?
ድምፁን ለማስተካከል እስኪ አሁን አሪፍ።
አይሰማም?
በዚህ style ከሄድክ አሪፍ።
አይሰማም?
አሁን ይሰማል።
እሺ ይሰማል መሰለኝ።
ይሰማል። አዎ።
እንግዲህ በመጀመሪያ ስሜ አልቅዱስ የቲክቶክ ስም ሲሆን ቢላል ነው ትክክለኛ ሙስሊም ስሜ።
መርሐባ።
እና በዚህ አሁን እንደገለጽከው በአባቴ ጓደኛ የተነሳ ነው ወደ እስልምና የገባሁት። እነሱ በገፋፉኝ እስልምና ባሳዩኝ ፍቅር ነው በቀላሉ የምገልጽበት የምችለው ማለት ነው።
ተቋርጧል ሀቢቢ።
እና በመጀመሪያ ላይ እነሱ ሲገፋፉኝ ጊዜ እንዲህ ብያቸው ነበረ መጀመሪያ ላይ እና ከአንድ ኡስታዝ ጋር ሲያገናኙኝ ጊዜ
ከዛ ምንድን ነበር የተፈጠረው? የአባትህ ጓደኛ ጋር ነበርክ። ከዛ እሳቸው ሙስሊም ናቸው። እስልምናን ምን እንደሆነ መንገዱን እያሳዩክ ነበረ። ከዛስ ምን ተፈጠረ?
ከዛ ትንሽ የሆነ የባህሪ ለውጥ በእኔ ላይ ይመለከታሉ። ያው አባቴ ጓደኛ ማለት ነው።
Okay።
እና በዛን ሰዓት አንድ ኡስታዝ ጋር አገናኙና እስኪ ትንሽ እሱን አናግሩ፣ ልጁን አናግሩ እስኪ ትንሽ ስለ እስልምና ያለውን አመለካከት ምናምን ብሎ ከኡስታዝ ጋር አገናኝቶኝ ኡስታዙ ትንሽ ያብራሩልኛል ስለ እስላም ያለው። እና በዚህ ሰዓት ኡስታዙ እኔ አንደኛ ነግሬ ነበረ ጀለቢያ ቀን ፍራቻ ሆኖ አልሰማኋቸውም። እና ይበልጡን ፍራቻ ስላገረኝ እነሱ የሚሉኝን ነገር ብዙም አልሰማኋቸውም። ግን ትንሽ እነሱን ቀርቤ ከሄድኩ በኋላ ሌሎችን ጁማ ዕለት ነበረ፣ ቀኑ ጁማ ነው። ሌሎችን ሳገኝ አልፈራኋቸውም ከእነሱ በኋላ ማለት ነው። ትንሽ እነሱ አወሩኝ እንጂ እንደዚህ ጀለቢያ ለብሶ ያወራኝ ሰው የመጀመሪያ ናቸው ኡስታዙ ማለት ነው።
Okay።
እና እነሱን በቀላሉ ሰምቻቸው ከተለየኋቸው በኋላ ትንሽ አየኋቸው፣ ወደድኳቸው በቃ። እና ፍራቻው ጠፋ በመጀመሪያ ስለ
አዎ።
እስልምና።
እዚህ ላይ ምን ነበር ያልነበራችሁ ልጆች ማለት ነው። ባለፈው ነበረ የርዕስ እና ጀለቢያ የሚለብስ ሰው ማለት ነው አልቅዱስ የበፊቱ ሚኪያስ በጣም ይፈራ ነበረ፣ ለመቅረብ አይፈልግም ነበረ። Finally የአባቱን ጓደኛ ቀረባቸው። እያየ እየፈራ እያየ እየፈራ ከዛ ምን አደረጉት? ሌላ ኡስታዝ ጋር ወሰዱት። ኡስታዙ ለመጀመሪያ ጊዜ ከኢስላም ሰዎች ከአባቱ ጓደኛ ቀጥሎ ያገኛቸው ሰው ናቸው። ጀለቢያ የለብሰው ነው የሚያወሩት እና ያላቸው አነጋገራቸው፣ አቀራረባቸው፣ ለሱ ያላቸው ክብር፣ ምክራቸው፣ ስለ ኢስላም የሚያሳዩት ነገር ምን ማድረግ ጀመረ ማለት ነው። አልቅዱስን ያ የነበረውን ፍራቻ አጠፋለት። ከዛስ?
እና ከዛ በኋላ እኔ አንድ መጀመሪያም ልክ ለአባቴ ተሰጥቶ እንደነበር ያልኩ ቅዱስ ቁርአን የሚል በአማርኛ የተጻፈ አለ። እሱን ይሰጠኛል የአባቴ ጓደኛ ማለት ነው። እሱን ከሰጠኝ በኋላ እሱን ማጥናት ጀምራለሁ እኔ። እና ከማጥናት የተነሳ በአማርኛ የተጻፈ ነበረ ሱረቱል ኢኽላስን። እሱን ሁሌ እሱን አፍዝና ቀረው ነበር በአማርኛ የተጻፈውን። ሐርፉ አይመጣልኝም። Normally ቀራውና ከዛን ዝም ብሎ ሱረቱል ኢኽላስን ሐፈዝኩና ሁሌ እለው ነበረ። ከዛን ስለው ይመቸኛል። በቃ ሆነ ቀለል ያለ ነገር ስሜት እየተሰማ ይመቸኛል። ከዛ በኋላ ሌሎችን ለመልመድ ስሞክር በዛ ትንሽ ቀረብ ቀረብ እያልኩ አንድ ቀን የአባቴ ጓደኛ ይሰማኛል። ይሰማኝ ተደብቄ ነበረ እሱን ሳነብ የነበረው አረብኛውን። ከዛ ይሰማኝና አንተ ባለፈው ስናናግር እምቢ ብለህናል፣ ዛሬም ደግሞ ይሄኛው የስቀራ ስታነባ አይቻለሁ። ለምንድን ነው እኛን ተደብቀህ እሱን የምታነበው? ከኛ ጋር ገብቶ ነው ወይ ምናምን አለኝ። ኧረ እኔ ዝም ብዬ ነው የማነበው፣ እስልምና ፈልጌ ሳይሆን ዝም ብዬ ነው የማነበው ስለተመቸኝ ብቻ ነው አልኩት። ከዛ ነው እሺ አለኝና ዝም ብሎ ተመለሰ። ከትንሽ ጊዜ ቆይታ በኋላ በእኔው ላይ በራሴ ፍላጎት እያደረ ሲመጣ ራሴን በቃ የሆነ እንደ መብረቅ ነገር ራሴን አሳመንኩ ሙስሊም ነኝ ብዬ በቃ normally ወደድኩት። አኽላቃቸውን፣ አሳሳባቸውን፣ ስለ ሰው ያላቸውን ቀረቤታ እና ለሰው ሲጨነቁ ምናምን ወደድኳቸው በቃ።
ማሻአላህ።
እና በሱ ወደ እስልምና ራሴ ሙስሊም ነኝ ብዬ ማንም ሰው ሳልነግር ለራሴ በቃ ራሴን ብቻ ሙስሊም ነኝ ብዬ ያዝኩኝ። ከጊዜ በኋላ እንደዛው እያልኩ ከዛ ያኛውን ቁርአን ስቀራው ስቀራው ወደ
አፍዋን እዚህ ጋር ላስቁምና ማለት ነው ጀሚያን ይህ ታሪክ እኔ ጋርም ስላለ ነው የእሱን ሀሳብ ልንገራችሁ ጠቅለል በማድረግ። እያንዳንዳችን ሙስሊም መጽሐፍ ነን ካወቅ ነው። ምክንያቱም ምን መሰላችሁ አሁን አልቅዱስ እንዳላችሁም እኔም እንዳልኳችሁ ማለት ነው። እኔ ስናነብ የነበረው ማንን ነው ማለት ነው? ሙስሊሙን ራሱ ሙስሊም የሆነውን ሰው እናነበዋለን፣ እናነበው ነበር ክርስቲያን ሆነን ማለት ነው። የእሱ አህላቅ፣ የእሱ ለሰው ያለው ክብር፣ ለሱ ለሙስሊም ለእስልምና ያለው ክብር፣ ለሰዎች ያለው አመለካከት፣ ለእምነቱ ያለው አመለካከት፣ እንቅስቃሴው እያንዳንዱ መጽሐፍ ነው ለሌላ ሰው። So እኔም ወንድሜም አልቅዱስም ሙስሊሞችን እናይ ነበረ። አያችሁት አይደለ? ከጥላቻ ወደ ፍቅር ያመጡት የእኚህ ሰውዬ አህላቅ ነው። ከጥላቻው ቀርቶ መውደድ መጣ። ከመውደድ ወዴት መጣ? ራሱን ወደ እስልምና ሙስሊም ነኝ ብሎ እስከማመን ያመጣው የሰውየው ህይወትና የሰውየው በእምነታቸው ላይ የነበረው እንቅስቃሴ ነው። Please እህት ወንድሞች፣ እያንዳንዳችን ከጀርባ ሌሎች ሰዎች ያነቡናልና ሙስሊም ነኝ ብለሽ እናያለን ሚዲያ ላይ እየወጣችሁ ምን ያክል እንደምንሆን፣ ሙስሊም ነኝ ብለን ወንዶችም እናውቃለን ምን ያክል እንደምንሆን ቲክቶክ ላይ ማለት ነው። Game ቦታ ላይ አጋጉል ይሄ የማይሆን ነገር የምንሰራ ወንድሞች አለንና የእኛ እንቅስቃሴ ወላሂ ለዛ ሰው እንቅፋት እንዳይሆን ተጠንቀቁ፣ ተጠንቀቁ፣ እንጠንቀቁ ሁላችንም። ቀጥል ወንድሜ። እሺ።
እና በራሴ ራሴን ካሳመንኩ በኋላ ልክ ቅዱስ ቁርአኑን በአማርኛው እያነበብኩ ፋቲሃን ሸመደድኩት በጭንቅላት ማለት ነው። እና አንድ በዛው
ይቅርታ ቅዱስ፣ አንዴ ላቋርጥህ። ይቅርታ።
እሺ።
ያኔ ራስህን ሙስሊም ነህ ብለህ ስታሳምን ስንት ዓመትህ ነበር? ይቅርታ።
በዛን ሰዓት 16 ዓመቴ ነበር።
Okay፣ ቀጥል። በቃ ለማወቅ ነው።
በ16 ዓመት በ16 ዓመቴ የዘጠነኛ ክፍል ተማሪ ነበርኩኝ በዛ ሰዓት ማለት ነው። እና ራሴ ሙስሊም ነኝ ብዬ አሳምኜ ያን ቅዱስ ቁርአን ፋቲሃውንም ሱረቱል ኢኽላስ፣ ፋቲሃና ሱረቱል ኢኽላስ ብቻ ነው እኔ ያፈዝኩት። እና አንድ በዛው በአባቴ ጓደኛ ቤት ዳቦ የሚሰራ የሚጋግር ልጅ ነበረ እና ሙስሊም ነው። እና እሱ ሁሌ ሲሰግድ እሱን አያለሁ። ለምን እነዛን የአባቴ ጓደኛ ናቸው። ትንሽ አይናፋርነትም ሆኖብኝ ስለምፈራቸው እነሱን ቀረብ ብዬ አላናግርም፣ አላወራም፣ አላያቸውም። በቃ ሲሰግዱ ምናምን አላያቸውም። ግን ልጁ ከኔ ጋር ስለሚውል እሱን እመለከታለሁ ሲሰግድ ምን ሲያደርግ እና ሱጁድ ሲወርድ ስንተኛ ላይ ነው የሚወርደው፣ ስንተኛ ላይ ነው የሚነሳው ምናምን ብዬ አያለሁ። ሸመደድኩ። ልጁን መጠየቅ ጀምሬ ልጁ በስርዓቱ ያስረዳኛል። አንተ ቆይ ሙስሊም አትሆንም አለኝ። በቃ አይ አይ ምናምን እለዋለሁ በምላሴ ግን በልቤ ፍላጎቱ አለ። በምላሴ ግን የሆነ ፍራቻም ሆነ ትንሽ shame ነገር ነው እና አይ እለዋለሁ። ከዛ አሰጋገዱ ምናምን ሁሌ ግን ይነግረኛል። ስጠይቀው ያመል ማመንታት direct ይነግረኛል፣ ጨምሮ እያብራራልኝ ይነግረኛል። ከዛ በኋላ ለራሴ የሆነ ሰዓት ላይ መግሪብ ሰዓት ነው፣ አዛን ካለ በኋላ ልስገድ ብዬ ተነሳሁ። እዚህ ጋር ሻሃዳ ሊያስቆም direct እኔ ራሴ ብቻ ነኝ ሙስሊም ብዬ ራሴን ያስኩኝ። ሻሃዳ ሙስሊም ለመሆን ምን አይነት መስፈርት ያስፈልጋል የሚለው ለራሱ አላጠናሁትም፣ አላየሁትም። እና direct መግሪብ ሲደርስ እሰግዳለሁ። ስሰግድ ፋቲሃንና ኢኽላስን ቀራው። ሁለተኛውንም ፋቲሃና ኢኽላስን ቀራ። በሶስተኛ ላይ ዝም ይባላል እንጂ ለምን ዝም እንደሚባል አላውቅም። እና ምን እንደሚደረግም ዝም ተብሎ አላውቅም። ብቻ ዝም ብዬ ቆምኩ። ሱጁድ ሩኩ ወረድኩኝ፣ ጨረስኩ፣ አሰላመትኩ። በዚህ ሰዓት በሁለተኛው ቀንም መግሪብ ጠብቄ ነበረ። በሁለተኛው ቀንም እንዲህ ዋልኩኝ። ከዛን የሆነ ሰዓት ላይ እየፈራው ስለሆነ የአባቴ ጓደኛ ልጅ አለው፣ አንድ ትንሽ ልጅ አለው። ያ ልጅ ድንገት በበር ቀዳዳ ስር ያየኛል ስሰግድ። ከዛ እየሳቀ ገብቶ ለአባቴ ጓደኛ ለባለቤቱ ይናገራል፣ ለእናቱ ማለት ነው።
ግን የአባትህ ጓደኛ እስልምና እንድትቀበል እየፈለጉ ነው፣ እየነገሩህ ነው፣ እምቢ ብለሃቸዋል።
እየሰገደ ነው
ተደብቀህ መስገዱን ለምንድን ነው ከሳቸው የመረጥከው? ለምንድን ነው ተደብቃቸው የምትሰግደው?
እንግዲህ በዚህ ሰዓት shame ያዘኝ በራሴ ሄጄ ለመጠየቅ።
ሙስሊም ልሆን ምናምን ብዬ መጀመሪያ እምቢ ብያቸው አሁን እንዴት ሄጄ ሙስሊም ልሆንላችኋለሁ ብዬ shame ያዘኝ ራሴ ትንሽ shame እና በተፈጥሮዬ። ከዛ በኋላ ሄዶ ልጁ በሩጫ ሄዶ ከአንዱ አንድ ሌላኛው ቤት ነበርኩ፣ በሌላኛው ቤት ሮጦ ይነግራቸዋል። ከዛ በኋላ አለችው አዎ እየሰገደ አየሁት ምናምን። ልክ ደግሞ አንጥፌ የሰገድኩት የዱቄት ማዳበሪያ ነበረ፣ የዱቄት ማዳበሪያ ነበር አንጥፌ የሰገድኩት። Direct ወደ ቂብላ ዙሬው የዱቄት ማዳበሪያ ለምን እንደሚጠቀሙ አለ መስገጃውን ወደ ቂብላ ስለሚዞር direct ማዳበሪያውን ወደ ቂብላ ዙሬ ቁጭ አለ ሰገድኩኝ። ከዛ በኋላ ልጁ ሄዶ ተናግሮ እንደዚህ እንደዚህ ያደርጋል ነው። አረ
ውዱ ማድረግ ትችል ነበር ግን በሰዓቱ ወይስ ዝም ብለህ ነበር የምትሰግደው?
ውዱ ማድረግ ለምጃለሁ። ልጁ አስለምዶኛል ሁሉ ነገር አሰጋገዱና ውዱ ማድረግ ሁሉ አስለምዶኛል ልጁ ማለት ነው። እና ከዛን ልጁ አይቶ ሄዶ ሲናገር እነሱ አልነገሩኝም እንዳይ ልጁ እንዳየኝ ምናምን ዝም አለኝ። አይቶ ብቻ በመግሪቡ እንደጨርሼ ማታውኑ ከኢሻ በኋላ ለእራት ምናምን ስንሰበሰብ በቃ ደስ ብሏታል ባለቤትየው። ልጁ ደግሞ በጣም ደስ ብሎት በቃ ይስቃል። መናገር እንግዲህ እንዳትናገር ተብሏል፣ እሱ ዝም በለው ምናምን ተብሏል። መናገር ልጁ መቆጣጠር አቃተው፣ ግን ይስቃል፣ ደስ ብሎታል። ከዛን ትንሽ ወደ በሁለተኛው ቀን ማየው እንደዛ የዚህ 4 ዓመት ረመዳን እየደረሰ ነው። ረመዳን አንድ ሳምንት ምናምን ይቀረዋል። ከዛ በኋላ መጥቶ ጠየቀኝ። አንተ ስንጠይቅ እምቢ ብለህ ለምንድን ነው ተደብቀህ የምንሰግደው ምናምን አለ። ከዛ ኧረ አልሰገድኩም እኮ ምናምን አልኩት። እንግዲህ እኔ ተደብቄ ስሰግድ አንደኛ ይቆጡኛል የሚል ሀሳብ መጣብኝ በዛ ሰዓት እና አልሰገድኩም ምናምን እየተከራከርኩኝ ልጁ ይመጣና እኔ አይቻለሁ ባለፈው በቀዳዳ በር ስትሰግድ ምናምን አለኝ። ከዛን አረ ዝም ብዬ መዳበሪያውን እኮ እያጠፍኩ ነበረ፣ አንተ ቆይ እናንተ በመዳበሪያ ነው የምትሰግዱት ምናምን ብዬ ትንሽ ሕፃን ልጅ ስለሆነ ላታልል እየሞከርኩ ነበረ ልጅ። ከዛ እናንተ በመዳበሪያ ነው የምትሰግዱት፣ አረ እኔ እኮ መዳበሪያውን እያጠፍኩት ነበረ ምናምን ብዬ ምንም ልጁ አላማንታ አለኝ። ከዛን ዝም አልኳቸው። ሄዶ አሁን ጾም ትጾማለህ ግን አንተ ሙስሊም ብትሆን አለኝ። የፋዘር አጎት ወንድ ጓደኛው ባህሩ ነበር የሚባለው ስሙ። ትጾማለህ ግን አንተ አለኝ። አሁን ጾማለሁ አልኩት። እንግዲህ አንተ መጾም ከፈለግ አለኝ ኡስታዙን ጠራለሁ፣ አንተ ሻሃዳ ያዝ መጀመሪያ አለኝ። ከዛ ለምን አልኩት። ኡስታዙን እንግዲህ አሁን ባለፈው ኡስታዙን ብዬ ሸኝቻቸዋለሁ። እነሱም ሲመጡ እንደገና ሌላ shame ነው ለኔ እና አይ አልፈልግም አልኩት። ከዛ ችግር የለውም እነሱ የሚሉን ነገር ትላለህ፣ ከዛ አንተ ከኛ ጋር ትጾማለህ ምናምን ብሎ direct ሳይቆይ ጀለቢያ ነበረ፣ አጠገቡ ሱቅ አለ፣ ጀለቢያውን ገዝቶ መጣ። ገና ሻሃዳ ሳልይዝ ቀደም ብሎ ጀለቢያውን ገዝቶ መጣ።
እሺ፣ አፍዋን ሀቢቢ። ክቡራትና ክቡራን እንግዶቻችን ሁላችሁም እንኳን ደህና መጣችሁ። ይህ ዑመር ኦንላይን የቁርአን ትምህርት ቤት ነው። በዚህ ቤት ከሰኞ እስከ ጁምአ ከምሽቱ 3 ሰዓት ጀምሮ ቁርአንን በዘመናዊ መንገድ እንማማርበታለን። ቤቱን follow እያደረጋችሁ ከኛ ጋር ቁርአንን ተማማሩ። ቅዳሜ ቅዳሜ 3 ሰዓት ላይ የሰለምቴው መንገድ በሚል ፕሮግራም ሰለምቴዎች እህትና ወንድሞች የሚቀርቡበት ፕሮግራም ነው። ያም ለምን ይጠቅማል ከተባባልን በእስልምና ውስጥ የደከምን የዛልን የወጣን ያለን እህት ወንድሞች ካለን ጥንካሬ እንዲሆን፣ plus ከሌላ እምነት ውስጥ ሆነው ወደ እስልምና ለመምጣት የሚፈልጉ ነገር ግን ፍራቻ ያለባቸው፣ የተለያዩ ተጽዕኖ የተለያዩ ነገሮች ያለባቸው እህት ወንድሞችን የኛ ህይወት አንደርድሮ መንገድ ይከፍትላቸዋል፣ ያጠነክራቸዋል ከሚል የሚቀርብ ፕሮግራም ነው። እንኳን ደህና መጣችሁ ሁላችሁም። Please tap tap share እያደረግን እህት ወንድሞችን እንጋብዝ። ይህንን ታሪክ አብረውን ያዳምጡ። የዛሬው ባለ ታሪካችን የትላንትናው ሚኪያስ የዛሬው አልቅዱስ or ቢላል ይባላል። ማሻላህ በጣም እስልምናን ይጠላ ነበር። ጀለብያ የሚለብሰው ይጠላ ነበረ። ከዛ ቀረበ፣ ሰዎችን እያነበበ ማለትም አጠገቡ ያሉትን ሰው ሙስሊም ጀለብያ የሚለብሱትን ሰውዬ እያነበባቸው እንቅስቃሴያቸውን ወደ ፍቅር ውስጥ መጣ። ከዛ አንድ ኡስታዝ አገኘ። እሳቸውን ሲያይ በጣም አህላቃቸው ሳበው። ይርቅ የነበረው ልጅ ምን ማድረግ ጀመረ? ተደብቆ፣ በጣም እኮ የሚገርም ነው ወላሂ፣ ተደብቆ መስገድን ጀመረ ለአላህ። ውስጡ ሙስሊም ነኝ ብሎ አመነ። ከዛም በኋላ ሰዎቹ ደረሱበት ያንን ነገሩን። ያን ተደብቆ የሚያደርገው እነሱን ፍራቻ ነበርና finally ጀለብያ ሊገዙለት አነጋገሩት። ትጾማለህ ያሉት፣ ሻሃዳ ትይዛለህ አሉት። ሻሃዳ ምንድን ነው አላቸው፣ አስረዱት። ከዛ በኋላ ምን ተከሰተ?
አልቅዱስ ቀጥል።